ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። ከልማት ባንክ ብድር በወሰዱ የትግራይ አንዳንድ ባለሀብቶች ንብረት ላይ ሐራጅ መውጣት መጀመሩ ተገለጸ። ዶናልድ ትራምፕ ኢትዮጵያን ጨምሮ 37 ሀገራት ውስጥ የመግባት መብት ተከለከሉ። የትራንስፖርት ተቆጣጣሪ አካላት ሕግን ከማስከበር ይልቅ በጥቅም መደለል በስፋት የሚስተዋል ጉዳይ ሆኗል ተባለ። የከበረ ሰላምታችን በያላችሁበት ይድረስ። ይህ አርትስ ቴሌቪዥን የሚያስተላልፍላችሁ የዜና እወጃችን ነው። በዓለምና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን እናልፋለን። ከልማት ባንክ ብድር በወሰዱ የትግራይ አንዳንድ ባለሀብቶች ንብረት ላይ ሐራጅ መውጣት መጀመሩ ተገለጸ። የትግራይ ክልል ባለሀብቶች ያለባቸው ብድር ለመመለስ ተጨማሪ የጊዜ ገደብ እንዲሰጣቸው በጠቅላይ ሚኒስትሩ ከሚመራ ማክሮ ኢኮኖሚ ኮሚቴ ጋር ውይይት ማድረጋቸውም ይታወሳል። የቢዝነስና ኢኮኖሚ ጉዳዮች ዘጋቢያችን ብዙነህ እንዳለ ዝርዝሩን አዘጋጅቶታል።
በትግራይ ክልል በጦርነቱ ንብረታቸው የወደመባቸው ባለሀብቶች እስካሁን መንግስት ያለባቸውን ዕዳ እንዲሰርዝ ወይም አስፈላጊውን የስራ ማስኬጃ ብድር እንዲመቻችላቸው ውሳኔ ባለማስተላለፉ ባለሀብቶቹ የመኖሪያ ቤታቸው በሐራጅ እንዳይሸጥ ስጋት ውስጥ መውደቃቸውን የትግራይ ክልል ኢንቨስትመንት ኮሚሽን ኮሚሽነር አቶ ዳንኤል መኮንን ለሪፖርተር ተናግረዋል። የትግራይ ክልል ባለሀብቶች ያለባቸውን ብድር ለመመለስ ተጨማሪ የጊዜ ገደብ እንዲሰጣቸው በጠቅላይ ሚኒስትሩ ከሚመራ ማክሮ ኢኮኖሚ ኮሚቴ ጋር ውይይት ማድረጋቸው ይታወሳል። በክልሉ ጦርነት ከመከሰቱ በፊት በርካታ ባለሀብቶች ንብረታቸውን አስይዘው ብድር ማግኘታቸው የሚታወቅ መሆኑን የገለጹት ኃላፊው ባለሀብቶቹ የወሰዱትን ብድር እንዲመልሱ መንግስት ምንም አይነት ስርዓት ባለመዘርጋቱ ከጊዜ ወደ ጊዜ በእጃቸው ያለ ንብረት እንዳይሸጥ ስጋት እንዳደረባቸው አስረድተዋል። በጦርነቱ ወቅት ንብረቶቻቸው የወደሙባቸው ሁለት ባለሀብቶችን ንብረት ለመሸጥ ልማት ባንክ በቅርቡ ሐራጅ ማውጣቱንና ሁኔታው በዚሁ ከቀጠለም ቤቶቻቸውን አስይዘው የተበደሩና በጦርነቱ ወቅት ሙሉ በሙሉ ንብረታቸው የወደመባቸው ባለሀብቶች የዚሁ ዕጣ ፈንታ ተካፋይ እንደሚሆኑ አክለው ገልጸዋል። በትግራይ ክልል ንብረታቸው የወደመባቸውን ባለሀብቶች በተመለከተ መንግስት አስቸኳይ መፍትሄ እንዲሰጥ በተደጋጋሚ መጠየቁን፣ ነገር ግን እስካሁን ድረስ ምንም አይነት ምላሽ አለመሰጠቱንና ከአንድ ወር በላይ ማስቆጠሩን ተናግረዋል። በአሁኑ ወቅት የኢትዮጵያ ንግድ ባንክና ልማት ባንክ ብቻ ለሁለት ወይም ለሶስት ባለሀብቶች ብድር እየሰጡ መሆኑን መረጃ እንዳላቸው የተናገሩት ኮሚሽነሩ ጉዳዩ በዚሁ ከቀጠለ የትግራይ የኢኮኖሚ እድገት በፍጥነት ይመለሳል ብሎ ማሰብ የማይቻል ነው ብለዋል። መጋቢት 6 ቀን 2016 ዓ.ም በጠቅላይ ሚኒስትሩ ለሚመራው ማክሮ ኢኮኖሚ ኮሚቴ ወለድ ሙሉ በሙሉ እንዳይታሰብ እንዲሁም ባለሀብቶች ያለባቸው ብድር ለመክፈል ሌላ ብድር እንዲመቻችላቸው ጥያቄ መቅረቡን በሳምንቱም ምላሽ ይሰጥበት ተብሎ እንደነበረ የትግራይ ክልል የንግድ ዘርፍ ማህበራት ፕሬዝዳንት አቶ አሸናፊ ኃይሉ ለሪፖርተር ተናግረው ነበር። በወቅቱ ባለሀብቶች ከተበደሩት ብድር ውጪ ወለድ ክፈሉ መባሉ አግባብ እንዳልሆነ የጠቀሱት ፕሬዝዳንቱ ወለድን ጨምሮ የብድር ክፍያ የጊዜ ገደብና ሌሎች ጉዳዮች እንዲቀሩም ለብሔራዊ ባንክና ለገንዘብ ሚኒስቴር ደብዳቤ ማስገባታቸውን አክለዋል። በትግራይ ክልል ንብረታቸው የወደመባቸው ባለሀብቶች የብድር ሁኔታን ሐራጅ በተመለከተ የኢትዮጵያ ልማት ባንክ ምላሽ እንዲሰጥ የተደረገው ጥረት ሳይሳካ ቀርቷል።
ዶናልድ ትራምፕ ኢትዮጵያን ጨምሮ 37 ሀገራት ውስጥ መግባት ተከለከሉ። ትራምፕ ከፍተኛ የጉዞ እገዳ ሊገጥማቸው የቻለው በኒውዮርክ ማንሃተን ፍርድ ቤት በቀረቡባቸው 34 የክስ መዝገቦች ሙሉ በሙሉ ጥፋተኛ መባላቸውን ተከትሎ ነው። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ተጨማሪ አለው።
Is our canvas and this country is our masterpiece.
በዛሬው የውጭ ትንታኔ ዘገባችን ዶናልድ ትራምፕ ኢትዮጵያን ጨምሮ 37 ሀገራት ውስጥ መግባት ተከለከሉ ብለው ዓለም አቀፍ መገናኛ ብዙሃን እየተቀባበሉት ስለሚገኙት መረጃ ልንነግራችሁ ወደናል።
And for Donald Trump's very, very large brain.
በእድሜም እየበሰሉ በሀብት ላይ ሀብት እየደረቡ ሲሄዱ አንድ ጊዜ ግብር በማጭበርበር፣ ሌላ ጊዜ ያለ ፈቃድ በመነገድ፣ ሌላ ጊዜ ባንኮችን በማታለል ብዙ ጊዜ ተከሰው፣ ብዙ ጊዜ አሸንፈው፣ ብዙ ጊዜ ተቀጥተዋል። የፍርድ ቤቱ አሰልቺ ሙግት፣ የተፎካካሪ ነጋዴዎች፣ የተቀናቃኝ ፖለቲከኞቹ ወቀሳ ሴራ፣ የመገናኛ ዘዴው አጋጭ ዘገባና ትችት ግን ማድረግ የሚፈልጉትን ከማድረግ አላገዳቸውም።
No collusion, no obstruction.
ለአሜሪካ በጣሙን ለነጭ ዜጎቿ የሚያደሉ፣ በወንድ የበላይነት የሚያምኑ፣ የሰዎችን እኩልነት የሚንቁ አክራሪ ቀኝ ጽንፈኛ መሆናቸውን ቃል፣ እርምጃ፣ ድርጊታቸው ከሚሊዮን በላይ ጊዜ ገልጾታል። የአሜሪካ ሕዝብ ግን 45ኛው ፕሬዝዳንቱ አድርጎ መረጣቸው። በጎርጎሮሳውያኑ ጥር 2017 መጥተው 4 ዓመት በቆየው የፕሬዝዳንትነት ዘመነ ስልጣናቸው ወቅት እንኳን በአገሪቱ ምክር ቤት ሁለቴ ተከሰዋል። የመጀመሪያውን ነፃ ወጡ። ሁለተኛው ሂደቱ ሳይጋመስ ዘመነ ስልጣናቸው አበቃ። በአሜሪካ ታሪክ አንድ ፕሬዝዳንት ሁለቴ ሲከሰስ ትራምፕ የመጀመሪያው ናቸው። ከዚያም አልፎ ከዚህ ቀደም ሆኖ በማያውቅ ሁኔታ የቀድሞው የአሜሪካ ፕሬዝዳንት፣ የአሁኑ የሪፐብሊካን ፓርቲ የፕሬዝዳንታዊ ምርጫ ተፎካካሪ በኒውዮርክ ውስጥ በቀረቡባቸው 34 የክስ መዝገቦች ሙሉ በሙሉ ጥፋተኛ ተብለው ከስልጣን የወረደ ፕሬዝዳንት በወንጀል ክስ ጥፋተኛ ሲባል እሳቸው የመጀመሪያው መሆናቸው የተሰማው ከሰሞኑ ነበር።
I would give myself an A plus.
ኒውዮርክ ውስጥ በዋለው ችሎት ጥፋተኛ የተባሉበት ክስ ያሸነፉበት ያለፈው ምርጫ ሲቃረብ ከትዳራቸው ውጪ ማግጠዋል ከተባሉባት ስቶርሚ ዳንኤል ከተባለች ግለሰብ ጋር የነበራቸውን ግንኙነት ለመደበቅ ለግለሰቧ አፍ ማዘጊያ ይሆን ዘንድ ክፍያ መፈጸማቸውን ተከትሎ በምርጫ ውጤቱ ላይ ጫና እንዳያሳድርባቸው ክፍያ መፈጸሙን ለመደበቅ የሐሰት ሰነዶችን ከመጠቀማቸው ጋር የተያያዙ ናቸው። ይሁን እንጂ የእሳቸው ነገር በዚህ ብቻ አላበቃም። አሁን ደግሞ ኢትዮጵያን ጨምሮ 37 ሀገራት ውስጥ መግባት መከልከላቸውን ዓለም አቀፍ የመገናኛ ብዙሃን በፊት ገጻቸው እያስነበቡ ነው። እንደ ዘገባዎቹ ከሆነ የቀድሞ ፕሬዝዳንት ዶናልድ ትራምፕ ከፍተኛ የጉዞ እገዳ ሊገጥማቸው የቻለው ኢትዮጵያን ጨምሮ በዓለም ዙሪያ ያሉ በርካታ ሀገራት የወንጀል ሪከርድ ባለባቸው ግለሰቦች ላይ ጥብቅ የኢሚግሬሽን ፖሊሲ ተግባራዊ የሚያደርጉ በመሆናቸው ነው። አገራቱ ዜጎቻቸውን ከአደጋ ለመጠበቅና ብሔራዊ ደህንነታቸውን ለማስከበር ጥብቅ የመግቢያ መስፈርቶችን ተግባራዊ የሚያደርጉ ሲሆን እንደ World Population Review ከሆነ ካናዳን፣ ዩናይትድ ኪንግደምን እና ጃፓንን የመሳሰሉ የቡድን 7 አባል ሀገራት በከባድ ወንጀል የተከሰሱ ግለሰቦችን ወደ ግዛታቸው መግባትን የሚከለክል ፖሊሲ ይተገብራሉ። በተጨማሪም እስራኤልና ቻይና መሰል እገዳዎችን ይጥላሉ። እንደዚህ አይነት እገዳዎች ብዙውን ጊዜ ጥፋተኛ ለሆኑ ወንጀለኞች ቪዛ ወይም የመግቢያ ፈቃዶችን ወዲያው የሚያስከለክሉ ሲሆን ትራምፕም ዓለም አቀፍ ጉዞዎችን እንደልባቸው ማድረግ እንዳይችሉ ተጽዕኖ ያሳድርባቸዋል ተብሎ ይጠበቃል። አሁንም ድረስ የማይናወጥ የደጋፊ መሰረት ያላቸው ዶናልድ ትራምፕ 80% የሚሆኑት ደጋፊዎቻቸው ቢታሰሩም ድጋፋቸውን እንደሚቀጥሉ ተመላክቷል። የሪፐብሊካን ፓርቲ መሪዎችና የሕዝብ እንደራሴዎችም በዶናልድ ትራምፕ ጥፋተኛ መባል ቁጣና ተቃውሟቸውን አሰምተዋል። ፕሬዝዳንት ጆ ባይደን በበኩላቸው ዶናልድ ትራምፕን ዋይት ሀውስ ደጅ እንዳይደርሱ ለማድረግ ብቸኛው አማራጭ በምርጫ ኮረጆ መጣል ነው ብለዋል። ያም ተባለ ይህ የቀድሞ ፕሬዝዳንት ዶናልድ ጄ ትራምፕ መጨረሻቸው እስር ቤትም ይሁን ዋይት ሀውስ የዚህ የፍርድ ሂደት ማንም ሰው የትኛውም ኃይልና ስልጣን ቢኖረው ከሕግ በላይ አይደለም የሚለውን በጉልህ አመላካች ነው።
የትራንስፖርት ተቆጣጣሪ አካላት ሕግን ከማስከበር ይልቅ በጥቅም መደለል በስፋት የሚስተዋል ጉዳይ ሆኗል ተባለ። ይህ የተባለው የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ የትራንስፖርትና ሎጂስቲክስ ሚኒስቴርን የ9 ወራት እቅድ አፈጻጸም በገመገመበት መድረክ ነው። ተጨማሪ አለን።
ደህንነቱ የተጠበቀ የትራንስፖርት አገልግሎት በመስጠት በትራፊክ አደጋ ምክንያት የሚደርሰውን የሰው ሕይወት መጥፋት፣ የአካል ጉዳትና የንብረት ውድመትን መቀነስ፣ የአሽከርካሪ ማሰልጠኛና የተሽከርካሪ ምርመራ ተቋማትን ስታንዳርድ ማስጠበቅ የትራንስፖርትና ሎጂስቲክስ ሚኒስቴር ዋነኛ ተልዕኮ ነው። ሚኒስቴር መስሪያ ቤቱ የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ሪፖርቱን በሕዝብ ተወካዮች ምክር ቤት ለከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አቅርቧል። ቋሚ ኮሚቴው ሪፖርቱን ካደመጠ በኋላ ሊብራሩ ይገባል ያላቸውን ጥያቄዎች ሚኒስቴር መስሪያ ቤቱን ጠይቋል። በዚህም በሀገር አቋራጭና በከተሞች የሕዝብ ትራንስፖርት ዘርፍ በትራንስፖርት አገልግሎት ሰጪ አካላት ላይ በሚስተዋሉ የስነ ምግባር ጉድለቶች ዙሪያ ሚኒስቴር መስሪያ ቤቱ መፍትሄ እንዲሰጥ በተደጋጋሚ ግብረ መልስ ብሰጥም ችግሮቹ መፍትሄ ሊያገኙ አልቻሉም ብሏል።
በሀገር አቋራጭ ይሁን በከተሞች የሕዝብ ትራንስፖርት ዘርፍ በትራንስፖርት አገልግሎት ሰጪ አካላት ላይ የሚስተዋለው የስነ ምግባር ጉድለት ማለትም ከታሪፍ በላይ ማስከፈል፣ የስምሪት መስመር ማቆራረጥ፣ ታርጋ የሌላቸውን ተሽከርካሪዎች ስምሪት መስጠት፣ ለሚከፈለው ገንዘብ ትክክለኛ ደረሰኝ አለመስጠት፣ ከልክ በላይ መጫን፣ ሌብነትና ሕገወጥነት፣ መፈጸም፣ በተለይም በአንዳንድ ተቆጣጣሪ አካላት ሕግን ከማስከበር ይልቅ በጥቅማ ጥቅም መደለል በስፋት የሚስተዋል በመሆኑ ሕዝቡ ከሚያቀርበው ቅሬታ በተጨማሪ ቋሚ ኮሚቴው ችግሩ ተጨባጭ መሆኑን አረጋግጦ እንዲስተካከል በተደጋጋሚ ግብረ መልስ ሰጥቷል። በመሆኑ ሚኒስቴር መስሪያ ቤቱ የችግሩን አሳሳቢነት ተረድቶ መፍትሄ መስጠት ያልቻለው ለምንድን ነው?
ሚኒስቴር መስሪያ ቤቱ በአገሪቱ የትራፊክ አደጋ እንደቀነሰ በሪፖርቱ ቢያመለክትም ምድር ላይ ያለው ነባራዊ ሁኔታ ግን የትራፊክ አደጋ በህብረተሰቡ ላይ ከፍተኛ ጉዳት እያደረሰ መሆኑን ቋሚ ኮሚቴው ባደረጉት ምልከታ አረጋግጫለሁ ብሏል። ዜጎች በተመጣጣኝ ዋጋ የትራንስፖርት አገልግሎት እንዲያገኙ በመንግስት እየተደረገ ያለው የነዳጅ ድጎማ ለህብረተሰቡ በትክክል እየጠቀመ እንዳልሆነ የሚቀርቡ ቅሬታዎች መኖር እንዲሁም አዲስ አበባን ጨምሮ በሌሎች ከተሞች የህዝብ ትራንስፖርት ተደራሽነት ላይ ከፍተኛ ችግር በመኖሩ ዜጎች ለእንግልት መዳረግ ሚኒስቴር መስሪያ ቤቱ ያልፈታቸው ችግሮች ናቸው ተብለዋል። ለእነዚህ ከቋሚ ኮሚቴው ለተነሱት ጥያቄዎች ምላሽ የሰጡት የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ስሜ የስነ ምግባር ጉድለት ያለባቸው የዘርፉ ተዋንያኖችን ለህግ የማቅረብ ስራ እየተከናወነ እንደሚገኝና 13 የሚሆኑ የሚኒስቴር መስሪያ ቤቱ ሰራተኞች ወደ ህግ መቅረባቸውን ገልጸዋል።
ሚኒስቴር መስሪያ ቤቱ በሁለቱም ዘርፍ በሎጂስቲክስም በህዝብ ትራንስፖርት ዘርፍም ከ13 በላይ ሰራተኞቹን ወደ ህግ አቅርቦ በመደበኛ ፍርድ ቤት በህግ እየተጠየቁ ይገኛል። ከሎጂስቲክስ ሬጉላቶሪ 6 ሰራተኞች በራሳችን ኮሚቴ አቋቁመን የማጣራት ስራ ሰርተን ግድፈቶቹን ለይተን በመስሪያ ቤቱ አስተዳደራዊ እርምጃ ወስደን ወደ ፍርድ ቤት አቅርበን ጉዳያቸው በህግ እየታየ ይገኛል። ከትራንስፖርት ጋር የህዝብ ትራንስፖርትን በተመለከተ ከነዳጅ ድጎማ ጋር ተያይዞ፣ ከታሪፍ ጋር ተያይዞ፣ ከትርፍ ጭነት ጋር ተያይዞ፣ ያለ ስምሪት ማሰማራት ጋር ተያይዞ ከግሉ ሴክተር ጋር ተባብረው የሚሰሩ እና የስነ ምግባር ችግር ያለባቸውን 7 የሰራተኞችን እንዲሁ በህግም በአስተዳደራዊም እንዲጠየቁ የተደረገበትና ጉዳያቸው ፍርድ ቤት እየታየ ያለበት ሁኔታ ነው ያለው።
ሚኒስትሩ የትራፊክ አደጋ በመቀነስ ረገድ የተለያዩ ስራዎች ቢሰሩም ችግሩ በጣም ውስብስብ በመሆኑ የተፈለገውን ያህል ውጤት ማምጣት አልተቻለም ብለዋል።
የትራፊክ አደጋ በተለያየ ምክንያት ይደርሳል። ዋናዎቹን መምረጥ አለመቻልና በአጠቃላይ የትራፊክ አደጋ የመቀነስ ስራ ሲሰራ እንደነበረ target ያልመረጠና ትኩረት የበተነ እንደሆነ አይተናል። ኢትዮጵያ ውስጥ ከሚደርሱት የትራፊክ አደጋ ከ60% በላይ 68% የሚይዙት በአሽከርካሪ ምክንያት የሚደርስ አደጋ ነው። ቀጥሎ የተሽከርካሪ ጤንነት ጋር የተያያዘ ነው 12%። ሲደመር የሁለቱ ሲደመር 80% አደጋ ወይ በአሽከርካሪ ወይ በተሽከርካሪ ችግር የሚደርስ አደጋ ነው። ሌሎች አሉ። ከዚህ የቀሩ 20% የሚሆኑ ሌሎች የአደጋ መንስኤዎች አሉ። እነሱን ለጊዜው እንተውና በዋናዎቹ ላይ እንስራ። 80% ከቀነስን ትልቅ ምርታ ስለሚሆን ትኩረታችንን በእነዚህ ትላልቅ አደጋዎች ላይ እናድርግ ብለን ይህን እንቅስቃሴ ጀምረናል።
ባለፉት 9 ወራት ውስጥም በአሽከርካሪና ተሽከርካሪዎች ላይ በመደበኛና በድንገተኛ የቴክኒክ ቁጥጥር በድግግሞሽ በ9.7 ሚሊዮን ተሽከርካሪዎች እንዲሁም በ103 ሺህ ተሽከርካሪዎች ላይ በተደረገ የራዳርና የአልኮል መጠጥ ቁጥጥር ከ2 ሚሊዮን በላይ ተሽከርካሪዎች ተቀጥተው ከ1.1 ቢሊዮን ብር በላይ ገቢ መገኘቱን አስረድተዋል። የነዳጅ ድጎማን በተመለከተ በሱፐርቪዥን፣ በውስጥ ኦዲት እና በደረሰ ጥቆማ መሰረት በህገ ወጥ ድርጊት ከ100 ሺህ በላይ ተሽከርካሪዎች ታግደው ያለ አግባብ የወሰዱትን ነዳጅና ገንዘብ እንዲመልሱ እየተደረገ መሆኑን፣ ድርጊቱን እንዲፈጽሙ ያደረገው የመንግስት አካል ደግሞ ተጠያቂ እንዲሆን እየተደረገ መሆኑን ጨምረው ተናግረዋል።
ፊቤላ ኢንዱስትሪ የተሰኘ አዲስ የኤሌክትሪክ ተሽከርካሪ ማምረቻ ፋብሪካ ተመረቀ።
በላይነህ ክንዴ ግሩፕ በ3 ቢሊዮን ብር በደብረ ብርሃን ከተማ ያስገነባው ፊቤላ ኢንዱስትሪ የደብረ ብርሃን መኪና መገጣጠሚያ ፋብሪካውን አስመርቋል። በምረቃ ስነ ስርዓቱ ላይ የአማራ ክልል ርዕሰ መስተዳድርን ጨምሮ ሌሎች የክልሉ ከፍተኛ የስራ ኃላፊዎች ተገኝተዋል። ፋብሪካው ለ1000 ዜጎች የስራ ዕድል ከመፍጠሩም በላይ በዓመት ከ1000 በላይ የተለያዩ በኤሌክትሪክ የሚሰሩ መኪኖችን የማምረት አቅም እንዳለውም ተገልጿል። የፋብሪካው መቋቋም የቴክኖሎጂ ሽግግርን ለማምጣት፣ ለዜጎች የስራ ዕድል ለመፍጠርና የውጭ ምንዛሬን ለማስቀረት ትልቅ አበርክቶ እንዳለውም ተጠቁሟል። የመኪና መገጣጠሚያ ፋብሪካው ሚኒባስ፣ ኮስተር ባስ፣ የቅንጦት ባስና የደረቅና ፈሳሽ ጭነት መኪኖችን መገጣጠም የሚችል ሲሆን በ9000 ካሬ ሜትር ላይ ያረፈ መሆኑም ተነግሯል። በኦሮሚያ ክልል የሚንቀሳቀሱ የከባድ መኪና ሹፌሮች ከፍተኛ ገንዘብ ለመክፈል እየተገደድን ነው አሉ። አሽከርካሪዎቹ በክልሉ የሚያደርጉት እንቅስቃሴ አስቸጋሪ እንደሆነባቸው መናገራቸውም ተዘግቧል። ዝርዝሩን ጽዮን ለይኩን ታቀርበዋለች።
በኦሮሚያ ክልል የተለያዩ አካባቢዎች የሚሰሩ የከባድ መኪና አሽከርካሪዎች ያለ አግባብ በሚጠየቁት ገንዘብ አማካኝነት በክልሉ ተዘዋውረው ለመስራት እየተቸገሩ መሆናቸውን ሪፖርተር ጋዜጣ ቅሬታ አቅራቢዎችን አነጋግሮ ባወጣው ዘገባ አስነብቧል። የከባድ መኪና አሽከርካሪዎቹ በክልሉ በተለያዩ አካባቢዎች ሲዘዋወሩ በአስገዳጅ ሁኔታ ገንዘብ እንደሚከፍሉ የገለጹ ሲሆን፣ በተለያዩ ኬላዎች ላይ በደረሰኝ ከሚከፍሉት ከፍተኛ ገንዘብ በተጨማሪ የኮቴና የሚሊሻ እንዲሁም ለልዩ ኃይል ይውላል በሚል በትንሽ ኪሎ ሜትሮች ልዩነት ገንዘብ ከፍለው እንደሚንቀሳቀሱ መናገራቸው ተዘግቧል። አሽከርካሪዎቹ እንደገለጹት ከሆነ በተለያዩ አካባቢዎች ባሉ ኬላዎችና መንገዶች ላይ ከ800 ብር ጀምሮ እስከ 1000 ብር እንደሚጠየቁና እንደየቦታው የመጠን ልዩነት ቢኖረውም እስከ መዳረሻቸው ድረስ ከ8000 ብር በላይ እንደሚያወጡ ነው የተናገሩት። አሽከርካሪዎቹ ከዚያም ባለፈ አንድ ኬላ ተቆርጦ ወደ ሌላ ኬላ ሲያልፍ ስለማያገለግለው ደረሰኝ ሕጋዊነትም ጥያቄ እንዳለባቸው የተናገሩ ሲሆን፣ የደረሰኙን ሕጋዊነት መጠየቅ ደግሞ ሌላ ቅጣት እንደሚያስከትልባቸውም ገልጸዋል። ችግሮቹ በተለይም በኦሮሚያ ክልል በሚገኙ ከመቂ ወደ አዲስ አበባ፣ ከድሬዳዋና ከሀረር መስመር ወደ አዲስ አበባ፣ መተሐራ አካባቢ እንዲሁም አዳማ መግቢያ አካባቢ በሚደረጉ ጉዞዎች ላይ ጎልተው እንደሚታዩም ነው የተዘገበው። ችግሩ በማዕከላዊ ኢትዮጵያና በሌሎች ክልሎች ላይ የሚታይ ቢሆንም በኦሮሚያ ክልል የሚሰሩ አሽከርካሪዎች በሚደርስባቸው ጫና ምክንያት መስመራቸውን ወደ ሌሎች ክልሎች እየቀየሩ መሆናቸውና ስራውን ያቆሙ ብዙ አሽከርካሪዎች እንዳሉም ቅሬታቸውን ያቀረቡ አሽከርካሪዎች ተናግረዋል።
ሩሲያ ከምዕራብና መካከለኛ አፍሪካ ሀገራት ጋር ያላትን ግንኙነት በማጠናከር ላይ ናት ተባለም። የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በምዕራብና መካከለኛው አፍሪካ ሀገራት ጉብኝት በማድረግ ላይ ይገኛሉ። ከኒጀር፣ ቡርኪና ፋሶና ማሊ መሪዎች ጋር አገራቸው ያላትን ዘርፈ ብዙ ትስስር ለማጠናከር ያለመ ውይይት አድርገዋል ተብሏል። በአማጽያን በምትታመሰው ኮንጎም ትላንት የተገኙ ሲሆን ከፕሬዝደንት ዴኒስ ሳሳው ጋር ወታደራዊና ኢኮኖሚያዊ ትብብሮች ላይ ተወያይተዋል። በጊኒም በነበራቸው ቆይታ ተመሳሳይ የአጋርነት ስምምነት ማድረጋቸውን የተዘገበው። ሞስኮ፣ አሜሪካና ቻይና በአፍሪካ ያላቸውን ተጽዕኖ ለመገዳደር ካሳለፍነው ዓመት ጀምሮ የጸረ ምዕራባውያን አቋም ያላቸውን ሀገራት ወዳጅ በማድረግ ላይም ትገኛለች። ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ከልማት ባንክ ብድር በወሰዱ የትግራይ አንዳንድ ባለሀብቶች ንብረት ላይ ሐራጅ መውጣት መጀመሩ ተገለጸ። ከቆይታ በኋላ በተለያየ ጊዜ ተጥለው የተገኙ ሶስት ጨቅላዎች እህትና ወንድም መሆናቸው ታውቋል። ስለዚህ ጉዳይ እንነግራችኋለን። አሁንም አብራችሁን ቆዩ። ሳፋሪኮም ኢትዮጵያ አንድ ወደፊት የተሰኘ ዘመቻ መጀመሩን አስታወቀ። ሳፋሪኮም ያዘጋጀው አንድ ወደፊት ዘመቻ በአገር አቀፍ ደረጃ በስድስት ከተሞች 7 ሳምንታት የሚካሄድ ሲሆን የዲጂታል ሙዚቃ ውድድርና ቡና ቁርስ ኮንሰርት የተሰኙ ዝግጅቶችን የያዘ ነው። ውድድሩ በአዲስ አበባ፣ መቀለ፣ አዳማ፣ ጅማ፣ ሐዋሳና ድሬዳዋ ከተሞች እንደሚካሄድም ተገልጿል። የዲጂታል ሙዚቃ ውድድሩ ተሰጥኦ ያላቸው ሙዚቀኞች ስራቸውን በማህበራዊ ሚዲያዎች በማጋራት የሚወዳደሩበት ነው። ይህ ውድድር በመላ አገሪቱ 20 የሚሆኑ ተወዳዳሪዎችን በመምረጥና የተለያዩ ስልጠናዎችን በመስጠት ስድስት ተወዳዳሪዎችን ለአሸናፊነት እንደሚያበቃ ተገልጿል። አሸናፊዎቹም የገንዘብ ሽልማቶችን ጨምሮ እንደ የስቱዲዮና ስራዎቻቸው የሚያቀርቡበት መድረክ እንደሚመቻችላቸው ተነግሯል። የሳፋሪኮም ኢትዮጵያ የደንበኞች business officer ቻርለስ ዋንጆሂ በዚህ የዲጂታል መድረክ የኢትዮጵያ ቀጣይ ትውልድ ድምፃዊ ኮከቦችን በማግኘታችን በጣም ደስ ብሎናል ሲሉ ተናግረዋል። በሌላ በኩል ቡና ቁርስ የትንንሽ ኮንሰርቶች ስብስብ ሲሆን የታወቁና እየታወቁ የሚገኙ ሙዚቀኞች በቀጥታ ለታዳሚዎቻቸው ስራዎቻቸውን የሚያቀርቡበት መሆኑም ተገልጿል። የአንድ ወደፊት ውድድር ከመላው ኢትዮጵያ የተውጣጡ ተሳታፊዎች ራሳቸውን ሲዘፍኑ የሚያሳይ ቪዲዮ ቀርጸው እንዲያቀርቡ የሚጋብዝ በመሆኑ ልዩ እድል እንደሚፈጥርም ተጠቁሟል።
ተመልካቾች፣ የፕሮግራም መልእክት ተከታትለን እንመለስ።
እኔ ዘጠናዎቹን ሳለው ብባል ያንተን ፊት ነው የምስለው።
በመላጣው ወይስ በጸጉሩ?
ጸጉር ነበረ እንዴ?
ራፋዬ ሰፈርሽን ስላልጠራሁኝ በጣም ቅር ብሎሻል። ግን
እናንተ ናችሁ ያመጣችሁት። እኛ ያኔ ልጆች ስለነበርን ብዙም
በጣም ቡጭጩ ልብና በልብ ውስጥ ቀስት ምናምን ደማ ማለት ነው።
ቀይ እስክሪብቶ
ገብቷል ልብ ማለት ነው። ትንሽ ብቻ እየቋጠረ ምናምን ነቲቭ ላረግ ስል ተቆጥተው ሲያስተውኝ ትዝ ይለኛል።
ኤጀንሲማ ነበረ አከፋ
የ laundry ወረቀት ሰጠኝ፣ ኮት እንዳወጣ ማለት ነው። ለብሶት ጓደኞቹ ጋር የሚሄድበት ማለት ነው። የምር የ laundry ወረቀቱን እንዲያስኩኝ እኔ እሷ ጋር ሄድኩት ፒያሳ።
እኔ ወጥቼ ተጣሉ እና ለእሷ የገዛው ቶርታ ነበር ለእኔ ሰጠኝ።
ምርኩዜ የሚባል ስም ነው ለአንተ መሰጠት ያለበት።
ብዙ የፍቅር ህይወት አለ አልኩኝ ለተመልካቾች።
አጥር የለውም ትምህርት ቤቱ፣ በር ግን አለ። ተማሪው disciplined ከመሆኑ የተነሳ በራፍ ጋር ቆሞ በማርፈዱ ይቅርታ ጠይቆ በዘበኛ በኩል አስፈቅዶ ነበር የሚገባው።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው የዘጠናዎቹን ትውልድ ትውስታና ገጠመኝ የሚያወሳ ፕሮግራማችን ሲሆን ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ የምግብና መድኃኒት ባለስልጣን የትንባሆ ምርት አወጋገድ መመሪያን አጸደቀ። አካባቢን በሚበክል ሁኔታ የባለስልጣኑ ፈቃድ ሳይኖረው የትንባሆ ምርት ያስወገደና የተከማቸ ምርት ወደ ገበያ ያሰራጨ ተቋም ፈቃዱ በባለስልጣኑ እንደሚሰረዝም ተጠቅሷል። ተጨማሪ አለን።
የትንባሆ ምርት በሰውና በእንስሳት እንደዚሁም በአካባቢው ላይ ጉዳት ሳያደርስ በአግባቡ መወገዱን የመቆጣጠር ኃላፊነት የተሰጠው ባለስልጣኑ የትንባሆ ምርት አወጋገድ መመሪያ በማዘጋጀትና በዋና ዳይሬክተሯ ወይዘሮ ሄራን ገርባ በማጸደቅ ከግንቦት 2016 ዓ.ም ጀምሮ ተግባራዊ መደረግ እንደሚጀምር የባለስልጣኑ ተቆጣጣሪ አቶ ቶሎሳ ገመዳ ለሪፖርተር ተናግረዋል። ከዚህ በፊት መመሪያ ያልነበረ ቢሆንም በትንባሆ አምራች ድርጅት በባለስልጣኑ እንደዚሁም በህገ ወጥ መንገድ የተያዙ የትንባሆ ምርቶች እንደ ጉምሩክ ኮሚሽን በመሳሰሉ ተቋማት አማካኝነት ሲወገድ መቆየቱን በመግለጽ በታህሳስ ወር 2016 ዓ.ም በትንባሆ አምራች ድርጅት እስከ 20 ሚሊዮን ብር የሚጠጋ ምርት መወገዱን ገልጸዋል። በህጋዊ መንገድ የተመረቱ ቢሆንም በትክክል ያልታሸጉ ወይም አስተሻሸጋቸው ህግን ያልተከተለ፣ በምርት ማሸጊያ ላይ ያለው የጤና ማስጠንቀቂያ ህግን ያልተከተለ፣ በህግ ከተፈቀደው ውጪ ሌሎች ፍሌቨሮችና ያልተፈቀዱ ንጥረ ነገሮችን በውስጡ የያዙ፣ ህጋዊ ፈቃድ ሳይኖራቸው ወደ አገር የገቡና በአገር ውስጥ የተመረቱ በህገ ወጥ መንገድ የተከፋፈሉና ተመሳስለው የተሰሩ የትንባሆ ምርቶች የሚወገዱ መሆናቸውን መመሪያው ይጠቅሳል። ማስወገድ የሚፈልጉ የትንባሆ አምራች፣ አከፋፋይ፣ ህጋዊ ወኪል ምርቱ የሚወገድ መሆኑ ከታወቀ በ15 ቀናት ውስጥ ለባለስልጣኑ ማሳወቅና ለማስወገድ ማመልከት እንደሚጠበቅባቸው መመሪያው ይገልጻል። ለማስወገድ የተፈቀደለት ተቋም ምርቶቹን መለየት፣ የምርቶቹን ብዛት መቁጠር፣ ከሌላ ምርት ጋር እንዳይቀላቀሉ የማድረግ ኃላፊነት እንዲሁም ለሚወገዱት ምርቶች የተለየ ማከማቻ ቦታ በማዘጋጀት የሚወገድ የትንባሆ ምርት የሚል ጽሑፍ መጻፍ እንዳለበት በመመሪያው ተካቷል። የትንባሆ ምርቱ ቢያንስ 1000 ዲግሪ ሴንቲግሬድ ሙቀት ባለው የማቃጠያ ዘዴን በመጠቀም ምርቱ ወደ አመድነት እስከሚቀየር በማቃጠል የቃጠሎው ጭስ ወደ አየር እንዳይለቀቅ የሚያጣራ ማሽን የተገጠመለት የ incineration ወይም የማቃጠያ ዘዴ መጠቀም እንዲሁም የተቃጠለው የትንባሆ ምርት የመጨረሻ አመድ በሰውና በእንስሳት ጤና ላይ ጉዳት በማያስከትልና አካባቢን በማይበክል ሁኔታ መወገድ እንዳለበት በመመሪያው ተገልጿል። በመመሪያው መሰረት የተመረተው ወይም የተከፋፈለው የትንባሆ ምርት መወገድ ያለበት ከሆነ የማስወገጃ ወጪውን አምራቹ ወይም አከፋፋዩ የሚሸፍን ሲሆን የትንባሆ ምርት ከተወገደ በኋላ ባለስልጣኑ ምርቱ ስለመወገዱ ዝርዝር መረጃ በሚዲያ መግለጽ አለበት ይላል። መመሪያውን በመቃረን አካባቢን በሚበክል ሁኔታ የባለስልጣኑ ፈቃድ ሳይኖረው ምርቱን ያስወገደና የተከማቸ ምርት ወደ ገበያ ያሰራጨ ተቋም ፈቃዱ በባለስልጣኑ እንደሚሰረዝ ተጠቅሷል።
በተለያየ ጊዜ ተጥለው የተገኙ ሶስት ጨቅላዎች እህትና ወንድም መሆናቸው ታውቋል። እናትና አባታቸውም በፖሊስ እየተፈለጉ መሆኑ ተገልጿል። ዝርዝር አለን።
በተለያዩ ዓመታት ለንደን ከተማ ውስጥ መንገድ ላይ ተጥለው የተገኙ ጨቅላ ሕጻናት ተመሳሳይ ወላጆች ያሏቸው በመሆናቸው እህትና ወንድም እንደሆኑ በምርመራ ሲረጋገጥ እናትና አባታቸው በፖሊስ እየተፈለጉ ይገኛል። ይህ ይፋ የሆነው ከቅርብ ወራት በፊት በዩናይትድ ኪንግደም ለንደን ከተማ ውስጥ ተጥላ የተገኘችው አንዲት ጨቅላ ከዚህ ቀደም ተጥለው የተገኙ ሁለት ልጆች እህት መሆኗ በተረጋገጠበት ጊዜ ነው። ባለፉት ዓመታት በሰሜናዊ ለንደን ተጥለው የተገኙ ሶስት ጨቅላዎች ከተመሳሳይ አባትና እናት የተወለዱ መሆናቸውን የዲኤንኤ ምርመራ አረጋግጧል። ምስራቅ ለንደን ለሚገኘው ፍርድ ቤት የቀረበው የዘረመል ምርመራ ውጤት ከ5 ወራት በፊት ተጥላ የተገኘችው ጨቅላ በተመሳሳይ ሁኔታ እንደ አውሮፓውያን አቆጣጠር 2017 እና 2019 ላይ ተጥለው ከተገኙ ወንድና ሴት ልጆች ጋር ተመሳሳይ ወላጆችን እንደምትጋራ አሳይቷል። የለንደን ፖሊስ በተለያዩ ጊዜያት ሶስት ጨቅላ ልጆቻቸውን ጥለው የጠፉትን ወላጆች ማንነት ለመለየት ያደረገው ጥረት እስካሁን አልተሳካም። ቢቢሲ እና ፒኤ ሚዲያ ባለፉት 7 ዓመታት ተጥለው የተገኙ ልጆች ከተመሳሳይ እናትና አባት የተወለዱ መሆናቸውን እንዲሁም ዘራቸው ጥቁር መሆኑን እንዲዘግብ በፍርድ ቤት ተፈቅዶላቸዋል። በቤተሰብ ጉዳዮች ላይ ፍርድ ቤትን የሚያማክረው የልጆችና የቤተሰብ ጉዳዮች አገልግሎት ሶስት ልጆች የስጋ ዝምድና እንዳላቸው እንዳይዘገብ ጠይቆ ነበር። ፖሊስ ደግሞ ልጆች ተጥለው የመገኘታቸው ዜና መሰራጨት ወላጆች ልጆችን ወልዶ መጣልን እንደ አማራጭ ሊያበረታታ ይችላል የሚል ስጋት ነበረው። ይሁን እንጂ ቢቢሲ እና ፒኤ ሚዲያ የልጆቹ ተጥሎ የመገኘትን ጉዳይ ህዝቡ የማወቅ ፍላጎት ይኖረዋል፣ እንዲሁም ወላጆቹን ለመለየት ዘገባ መስራቱ ለፖሊስ ስራ ጠቃሚ ነው ብለው ተከራክረዋል። ዳኛ ካሮል አትኪንሰን ህዝቡ በጉዳዩ ላይ ፍላጎት እንደሚኖረውና በዘመናዊ የብሪታንያ ታሪክ ተጥለው የሚገኙ ልጆች ቁጥር በጣም ያነሰ በመሆኑ እንዲዘገብ ፈቅደዋል። እንደ አውሮፓውያን አቆጣጠር 2017 እና 2019 ላይ ተጥለው የተገኙ ወንድና ሴት ልጆች በማደጎ የተሰጡ ሲሆን፣ ኤልሳ የሚል ስያሜ የተሰጣትና ከጥቂት ወራት በፊት ተጥላ የተገኘችው ጨቅላ በማሳደጊያ ቤት ውስጥ እንክብካቤ እየተደረገላት ትገኛለች። ኤልሳ ከ5 ወራት በፊት ከ0 ዲግሪ ሴንቲግሬድ በሆነ ቀዝቃዛ የአየር ሁኔታ ውስጥ በፎጣ ተጠቅልላ ነበር የተገኘችው። ኤልሳ ተጥላ ስትገኝ እትብቷ እንኳን አለመቆረጡ ከተወለደች የሰዓታት ዕድሜ ብቻ እንደነበራት ሐኪሞቹ ገልጸዋል። ጨቅላዋ ስትገኝ ሰውነቷ እጅግ ቀዝቃዛ የነበረ ቢሆንም በተደረገላት የጤና ክትትል አሁን ላይ ሙሉ በሙሉ አገግማ በጥሩ የጤና ሁኔታ ላይ ትገኛለች። በተመሳሳይ ታላቅ ወንድምና እህቷ በተለያዩ ዓመታት በምስራቅ ለንደን አካባቢ በብርድ ልብስ ተጠቅልለው ነበር የተገኙት። ሦስቱ ልጆች ወንድምና እህት መሆናቸውን እንዲያውቁ እንደሚደረግ፣ በእድገታቸውም እንደ አስፈላጊነቱ ግንኙነት እንዲኖራቸው እንደሚደረግ ተገልጿል። ፖሊስ ተጥለው የተገኙትን የሦስቱን ልጆች ወላጆች ለመለየት ህብረተሰቡ ጥቆማ በመስጠት እንዲተባበር ጠይቋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።